አባይ ቲቪ የኢትዮጵያ ምርጥ።
እንደምን አድራችኋል ውድ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ሰኞ ሐምሌ 25 ቀን 2014 አባይ ማለዳ ዝግጅታችን ተጀምሯል። እንደተለመደው ኢትዮጵያ እንዴት አደረች የሚለውን አስቀድመን የተለያዩ ዘገባዎችን ወደ እናንተ እናደርሳለን። ራቢያ ከድር ማለዳውን እየመራው ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቀዳሚው የማለዳ ክፍለ ጊዜ የህዳሴ ግድብ የውሃ ሙሌትን ለማስተጓጎል የተሞከረው የሳይበር ጥቃት መክሸፉን እንዲሁም በአፍሪካ ቀንድ የአውሮፓ ህብረት ልዩ መልእክተኛ በድርድሩ ጉዳይ ለመነጋገር ወደ መቀሌ ሊያቀኑ መሆኑን ጨምሮ ሌሎች ዘገባዎችን ኃይለማርያም ተገኝ እንደሚከተል ያስደምጠናል።
የህዳሴ ግድብ የውሃ ሙሌትን ለማስተጓጎልና ስራውን ለማቋረጥ የተሞከረው የሳይበር ጥቃት መክሸፉን ኢንሳ አስታወቀ። የታላቁ የኢትዮጵያ ህዳሴ ግድብን የውሃ ሙሌት ለማስተጓጎል ተከፍቶ የነበረ Black Pyramid War የሚባል የሳይበር ጥቃት መክሸፉን የኢንፎርሜሽን መረብ ደህንነት አስተዳደር ኢንሳ አስታውቋል። በዚህ ዓመት ከተቃጡ 9000 ገደማ የሳይበር ጥቃቶች ውስጥ 45% የሚሆኑት ቁልፍ የሀገሪቱን መሰረተ ልማት ኢላማ ያደረጉ መሆናቸውን የገለጹት የተቋሙ ምክትል ዋና ዳይሬክተር ሰለሞን ሶካ የግድቡ ስራ እንዳይቀጥል ከፍተኛ ተጽዕኖ ሊፈጥር የሚችል ጥቃት ተፈጽሟል ብለዋል። የግድቡን የውሃ ሙሌት ለማስተጓጎል የተደረገ ሙከራ ነበር ያሉት ዳይሬክተሩ ከ37 ሺህ በላይ እርስ በርሳቸው የተሳሰሩ ኮምፒውተሮች ላይ አደጋ በማድረስ መረጃውን ማምከን፣ ማበላሸት ወይንም ስራውን ማስተጓጎል የጥቃቱ እቅድ የነበረ ሲሆን በኢትዮጵያ የሳይበር ሰራዊት ከሽፏል ሲሉም ገልጸዋል። ዳይሬክተሩን ጠቅሶ የኢትዮጵያ ፕሬስ ድርጅት ዛሬ ባስነበበው ዘገባው የሳይበር ጥቃቶቹ በኔትወርክ የተሳሰሩትን ተቋማት ማዕከል ያደረጉ ሲሆን የኢትዮጵያ አየር መንገድ፣ ኢትዮ ቴሌኮም፣ የህዳሴው ግድብና ሌሎች የኃይል ማመንጫና ማስተላለፊያ መስመሮች የጥቃቱ ኢላማዎች እንደነበሩ ጠቅሷል። የፋይናንስ ተቋማት፣ የመገናኛ ብዙሃን አውታሮች፣ ዩኒቨርሲቲዎችና የጤና ተቋማት እንዲሁም የግል ድርጅቶችም ጭምር የሳይበር ጥቃቱ ኢላማ እንደነበሩ የጠቀሱት ዳይሬክተሩ የደረሱትን ጥቃቶች በማየት እነማን ሊሆኑ እንደሚችሉ መገመት እንደሚቻል ከመግለጽ ባለፈ ጥቃቱ ከየት እንደተፈጸመ ያሉት ነገር የለም። ከዚህ ቀደም በተለይ በህዳሴ ግድብ ስራ ላይ የተቃጡ የሳይበር ጥቃቶች በግብጽ በሚገኙ የሳይበር ጥቃት አድራሽ ኔትወርኮች መፈጸማቸው በተደጋጋሚ መገለጹ አይዘነጋም። ኢትዮጵያ የግድቡን ሙሌት በመጪው ነሐሴ ወር እንደምታካሄድ ከመግለጿ ውጪ እስካሁን በይፋ የተባለ ነገር ባይኖርም የሳተላይት ምስሎችን ዋቢ የሚያደርጉ ዘገባዎች ሙሌቱ መጀመሩን ሲጠቅሱ፣ ባለፉት ቀናት በማህበራዊ ሚዲያዎች ላይ የሚሰራጩ መረጃዎች ደግሞ ሙሌቱ መከናወኑን እየገለጹ ይገኛሉ። በአፍሪካ ቀንድ የአውሮፓ ህብረት ልዩ መልእክተኛ በድርድሩ ጉዳይ ለመነጋገር ወደ መቀሌ ሊያቀኑ መሆኑን ተናገሩ። ባሳለፍነው ሳምንት ከፕሬዝዳንት ሳህለወርቅ ዘውዴና ከምክትል ጠቅላይ ሚኒስትሩ ደመቀ መኮንን ጋር ተገናኝተው ጦርነቱን በሰላማዊ መንገድ ለመቋጨት የሚደረገውን ጥረት ያለበትን ሂደት ጨምሮ በተለያዩ ጉዳዮች ላይ የመከሩት የህብረቱ ልዩ መልእክተኛ አኒታ ዌበር ወደ መቀሌ እንደሚያቀኑም ተናግረዋል። ልዩ መልእክተኛዋ ከዚሁ የሰላም ሂደት ጋር በተገናኘ ወደ መቀሌ የሚያቀኑበትን ቀን ባይገልጹም የመቀሌ ጉዟቸው የአፍሪካ ህብረት የሚመራውን የሰላም ጥረት ለማገዝ ያለመ እንደሆነ ጠቁመዋል። ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ጋር ያደረጉትን ውይይት በአዎንታ የጠቀሱት ልዑኳ ውይይቱ በድርድሩና በትግራይ ክልል መሰረታዊ ግልጋሎቶችን መልሶ ማስጀመር ላይ ያተኮረ መሆኑን በትዊተር የማህበራዊ ትስስር ገጻቸው ላይ ጽፈዋል። አኒታ ዌበር በተመሳሳይ ከፕሬዝዳንት ሳህለወርቅ ዘውዴ ጋር የነበራቸው ውይይትም የሚበረታታ መሆኑን ጠቅሰው የአውሮፓ ህብረት የሰላም ጥረቱን ለመደገፍ ቁርጠኛ እንደሆነ አንስተዋል። ሁሉም ወገኖች ሰላምና መረጋጋት እንዲሰፍን ብሎም ለሀገሪቱ ልማት አሳይተዋል ያሉትን ተነሳሽነት ህብረቱ ያደንቃል ሲሉም ልዑኳ በመልእክታቸው ጠቅሰዋል። የፌዴራሉ መንግስት በአፍሪካ ህብረት መር የሰላም ውይይት ከህወሓት ጋር ያለምንም ቅድመ ሁኔታ በየትኛውም ቦታና ጊዜ ለመደራደር ዝግጁ መሆኑን ባሳለፍነው ሳምንት መግለጹ የሚታወስ ሲሆን ህወሓት በበኩሉ ለድርድሩ ቀነ ገደብ ማስቀመጡን በሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤል በኩል አሳውቋል።
በአዲስ አበባ ከተማ የመጋዘን ግንብ ተደርምሶ የአንድ ሰው ሕይወት ማለፉንና የአካል ጉዳት መድረሱን ፖሊስ አስታወቀ። በአዲስ አበባ አዲስ ከተማ ክፍለ ከተማ የአንድ መጋዘን ግንብ ተደርምሶ በሰው ሕይወትና አካል ላይ እንዲሁም በንብረት ላይ ጉዳት መድረሱን የከተማዋ ፖሊስ ኮሚሽን አስታውቋል። አደጋ የደረሰው ትናንት ከሰዓት በኋላ 9 ሰዓት ከ30 ገደማ ሲሆን በከተማዋ አዲስ ከተማ ክፍለ ከተማ ወረዳ 3 ልዩ ቦታው አማኑኤል ሆስፒታል አካባቢ እንደሆነ ተገልጿል። በመጋዘን ቤት ውስጥ ውሃ በመሙላቱ ግንቡ ተደርምሶ ከስር በሚገኙ መኖሪያ ቤቶች ውስጥ በነበሩ ሶስት ግለሰቦች ላይ ጉዳት ያደረሰ ሲሆን በዚህም የአንድ ሰው ሕይወት ሲያልፍ ሁለት ሰዎች ላይ ደግሞ ከባድ የአካል ጉዳት እንደደረሰባቸው የአካባቢው ፖሊስ ምክትል ኮማንደር መዓዛ ገብረ ማርያም ገልጸዋል። ኮማንደሩ አክለውም በአፋጣኝ አደጋው በደረሰበት ቦታ በመሄድ ከሌሎች የጸጥታ አካላትና ከአካባቢው ነዋሪዎች ጋር በመሆን ጉዳት የደረሰባቸውን ሰዎች የማውጣትና ወደ ሕክምና የመውሰድ ስራ መሰራቱን እንዲሁም ተጨማሪ አደጋ እንዳይከሰት ሰዎች ከአደጋው ቦታ እንዲሸሹ መደረጉን አስረድተዋል። አያይዘውም ከክረምቱ ወቅት ጋር ተያይዞ ለአደጋ ስጋት የሆኑ ቦታዎችን በመለየት የሚመለከታቸው አካላት ጉዳት ከመድረሱ በፊት ትኩረት በመስጠት የመፍትሄ እርምጃዎች መውሰድ እንዳለባቸው መግለጻቸውንም ከአዲስ አበባ ፖሊስ ኮሚሽን ያገኘነው መረጃ ያመለክታል። በኢትዮጵያ በፈረንጆቹ 2022 ብቻ ከ29 ሚሊዮን በላይ ዜጎች ሰብአዊ እርዳታ ያስፈልጋቸዋል ሲል ተመድ ገለጸ። በኢትዮጵያ በዚህ የፈረንጆች ዓመት ብቻ ከ29 ሚሊዮን በላይ ዜጎች ሰብአዊ እርዳታ ያስፈልጋቸዋል ሲል የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ጽሕፈት ቤት ኦቻ ባወጣው ሪፖርት ገልጿል። በዚህ ዓመት በቀጠለው ግጭት፣ በአየር ንብረት መለወጥና በድርቅ አደጋዎች በኢትዮጵያ አጠቃላይ ያለው የሰብአዊ እርዳታ ፍላጎት በመጨመሩ የአቅርቦት ችግር ከጊዜ ወደ ጊዜ እየተባባሰ መምጣቱንም ድርጅቱ በሪፖርቱ አመልክቷል። የሰብአዊ እርዳታ ፍላጎት በፈረንጆቹ 2020 ከነበረበት 8.4 ሚሊዮን ባለፈው ዓመት ወደ 23.5 ሚሊዮን ማደጉን የጠቀሰው ሪፖርቱ ስምንተኛ ወሩን በያዘው በዚህ ዓመት ደግሞ ቁጥሩ ወደ 29 ሚሊዮን ማሻቀቡን አሳውቋል። ኦቻ በሪፖርቱ ከእርዳታ ጠባቂዎች መካከል አንድ አራተኛ የሚሆኑት ሴቶችና ህጻናት ናቸው ያለ ሲሆን በትግራይ ክልል 2.1 ሚሊዮን ያህል የሀገር ውስጥ ተፈናቃዮችን ጨምሮ ከ5 ሚሊዮን በላይ ሰዎች አስቸኳይ እርዳታ እንደሚያስፈልጋቸው ገልጿል። ካለፈው መጋቢት እስከ ተገባደደው ሐምሌ ወር አጋማሽ ድረስ የእርዳታ እህል የጫኑ ከ4300 በላይ ተሽከርካሪዎችና ከ1 ሚሊዮን ሊትር በላይ ነዳጅ እንዲሁም 52 የጭነት ተሽከርካሪዎች ማዳበሪያ ጭነው ወደ መቀሌ እንደተጓዙ ሪፖርቱ አመልክቷል። በተመሳሳይ በአፋር ክልል 22000 ዜጎች ተፈናቅለው በካምፕ ውስጥ እንደሚገኙና በግጭት፣ በድርቅ፣ በገበያ እጦትና በምግብ ዋጋ መናር የሰብአዊ ቀውሱ መባባሱን እንዲሁም አሳሳቢ ደረጃ ላይ እንደሚገኝ በሪፖርቱ ተብራርቷል።
አዲስ አበባ እንዳይገቡ የተከለከሉ መንገደኞችን ጉዳይ ለኦሮሚያ ክልል ማሳወቁን የአማራ ክልል ገለጸ። የህወሓት ሰርጎ ገቦችን ለመያዝ በሚል ከወሎ ዞኖች የተለያዩ አካባቢዎች ወደ አዲስ አበባ የሚጓዙ መንገደኞች ግልጽ ባልሆነ መንገድ እየታገቱ መሆኑን የጠቀሰው የአማራ ክልል መንግስት ጉዳዩን ለኦሮሚያ ክልል መፍትሄ እንዲሰጥበት አሳውቂያለሁ ብሏል። የፌዴራል መንግስት ኮሚኒኬሽን አገልግሎት በበኩሉ በአካባቢው ጥብቅ ፍተሻዎችና ማጣራቶች እየተደረጉ ነው ብሏል። ሀሰን አራጋው ተጨማሪውን ይዟል።
አዲስ አበባ እንዳይገቡ የተከለከሉት መንገደኞችን ጉዳይ ለኦሮሚያ ክልል ማሳወቁን የአማራ ክልል ገለጸም። ደሴና ወልዲያ ከተሞችን ጨምሮ መነሻቸውን ከደቡብ ወሎና ሰሜን ወሎ እንዲሁም ከሰሜን ሸዋ ዞን ከተሞች የተለያዩ አካባቢዎች ያደረጉ መንገደኞች ወደ አዲስ አበባ እንዳያልፉ በኦሮሚያ ክልል ሸኖና በኬ ከተሞች ላይ መከልከላቸውን የችግሩ ሰለባ የሆኑ መንገደኞች ለአባይ ቴሌቪዥን መናገራቸው ይታወሳል። ከወሎ ወደ አዲስ አበባ የሚሄዱ ተጓዦች አዲስ አበባ እንዳይገቡ የተደረገ መሆኑን የሚናገሩት መንገደኞች አዲስ አበባ አቅራቢያ ስንደርስ ወደ ከተማዋ መግባት አትችሉም ተብለን ታግደናል ሲሉ ነው ቅሬታቸውን ያቀረቡት። በዚህ ጉዳይ ላይ የሚመለከታቸውን አካላት ለማነጋገር ያደረግነው ጥረት ባይሳካም የአማራ ክልልና የመንግስት ኮሚኒኬሽን አገልግሎት በጉዳዩ ላይ ሀሳባቸውን ሰጥተውበታል። ከአማራ ክልል በተለይም ከሰሜን ወሎና ደቡብ ወሎ በደብረ ብርሃን አቋርጠው ወደ አዲስ አበባ ለመግባት በሀገር አቋራጭ ተሽከርካሪ የሚጓዙ ተሳፋሪዎች ወደ አዲስ አበባ እንዳይገቡና ወደ መጡበት እንዲመለሱ መደረጋቸውን የአማራ ክልል መንግስት አረጋግጧል። የመንገደኞችን ቅሬታ አስመልክቶ ሪፖርተር ያነጋገራቸው የአማራ ክልል የመንግስት ኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ ጉዳዩ ስለመከሰቱ መረጃ እንዳላቸው፣ ነገር ግን የህወሓት ሰርጎ ገቦችን ለመያዝ በሚል ግልጽ ባልሆነ መንገድ ዜጎች እየተንገላቱ በመሆኑ ጉዳዩን ለኦሮሚያ ክልል መፍትሄ እንዲሰጥበት ማሳወቃቸውን ተናግረዋል። በሌላ በኩል የሰሜን ሸዋ ዞን የጸጥታና አስተዳደር መምሪያ ኃላፊ የሆኑት አቶ ዋሲሁን ብርሃኑ ጉዳዩን መከሰቱን እንዲሁ በተመሳሳይ መረጃ እንዳላቸው ገልጸው ተሳፋሪዎች የዞኑ ዋና ከተማ የሆነችውን ደብረ ብርሃን ከተማ ካለፉ በኋላ እንዲህ አይነት ችግር መፈጠሩን በመጠቆም ከኦሮሚያ ክልልና ከአዲስ አበባ ፖሊስ ደውላችሁ አጣሩ ብለዋል። የአዲስ አበባ ከተማ አስተዳደር የጸጥታ ቢሮ ኮሚኒኬሽን ኃላፊ ደግሞ ስለሚባለው ጉዳይ ምንም አይነት መረጃ የለኝም የሚል ምላሽ ሰጥተዋል። በተመሳሳይ ሪፖርተር ያነጋገራቸው የአዲስ አበባ ፖሊስ ኮሚሽን የኮሚኒኬሽን ዳይሬክተር ምክትል ኮማንደር ማርቆስ ታደሰ በተጠቀሰው ጉዳይ አይመለከተንም ብለዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ወይዘሪት ሰላማዊት ካሳ በበኩላቸው ለሪፖርተር በሰጡት ምላሽ ጉዳዩ የህወሓት የሽብር ቡድን በወረራ ይዟቸው ከነበሩት የአማራ ክልል አካባቢዎች የተለያዩ የመታወቂያ ማህተሞችና የአስተዳደር ሰነዶችን በመዝረፉና ከቅርብ ጊዜ ወዲህ እነዚህን ሐሰተኛ መታወቂያዎችን ሰነዶችን በመያዝ ሰርጎ ገቦችን ወደ አዲስ አበባ ሊገቡ ሲሉ በመያዛቸው ምክንያት የሚደረግ የክትትል ስራ መሆኑን ተናግረዋል። በመሆኑም የጥፋት ተልዕኮ የያዙና ከአማራ ክልል ተዘርፈው በተወሰዱ ሰነዶች ተመሳስለው የተሰሩ መታወቂያዎችን የያዙ ግለሰቦች አሁንም ወደ አዲስ አበባ ለመግባት የሚያደርጉት ጥረት እንዳለ ለጸጥታ ኃይሎች መረጃ በመድረሱ ይህንን ለመከላከል ጥብቅ ፍተሻዎችና ማጣራቶች እየተደረጉ ነው ብለዋል። ይሁን እንጂ አዲስ አበባን የጥፋት ተልዕኳቸው መዳረሻ ለማድረግ እየሞከሩ ያሉት አካላትን ለመከላከል በሚወሰደው እርምጃ በመንገደኞች ላይ ተጽዕኖ መፈጠሩንና ዜጎችም ለእንግልት እየተዳረጉ መሆኑን የተመለከቱ ቅሬታ አቅራቢዎች እንደደረሷቸው ይህንንም በደህንነት ፍተሻ ማጣራትና አፈጻጸም ላይ መሻሻል ያለበት ሁኔታ ለይቶ የጸጥታ ኃይሉ የማስተካከያ እርምጃ እንዲወስድ ይደረጋል ሲሉ አስረድተዋል። ወይዘሪት ሰላማዊት ካሳም።
ውድ ተመልካቾቻችን፣ አባይ ማለዳ ዝግጅታችን አሁንም እንደቀጠለ ነው። የሁለተኛ ምዕራፍ የመረጃ ጥንቅር ሰዓታችን ላይ ደርሰናል። ቀሪ መረጃዎች እንደሚከተለው ይቀርባሉ።
አልሻባብ ለከፍተኛ ባለስልጣናቱ ግድያ ተጠያቂ ናቸው ያላቸውን ሰባት ሰዎች በሞት ቀጣ። በሶማሊያ የሚንቀሳቀሰው የሽብር ቡድን አልሻባብ በከፍተኛ ባለስልጣናቱ ግድያ ተጠያቂ ናቸው ያላቸውን ሰባት ሰዎች በሞት ቀጥቷል። የሽብር ቡድኑ በሞት ከቀጣቸው ውስጥ ስድስቱ ለአሜሪካና ለሶማሊያ መንግስት ሲሰልሉ የነበሩ መሆኑን የሽብር ቡድኑ ልሳን የሆነው አንዳሉስ የተባለውን ሬዲዮ ጣቢያ ጠቅሶ የጀርመን ዜና አገልግሎት ዲፒኤ ዘግበዋል። አልሻባብ ሞቃዲሾ ከተማ አቅራቢያ በምትገኘው በደቡባዊ የቤይ ግዛት ግድያውን ስለመፈጸሙ የግዛት አስተዳደርና የሀገሪቱ የኢንፎርሜሽን ሚኒስቴር አረጋግጠዋል። የሽብር ቡድኑ የሞት ቅጣት ሂደቱን በርካታ የአካባቢውን ነዋሪዎች አስገድዶ እንዲመለከቱ ማድረጉንም ዘገባው አመላክቷል። አልሻባብ በቅርቡ ኢትዮጵያና ሶማሊያ በሚዋሰኑበት አካባቢ ባደረሰው ጥቃት ከ100 በላይ የሶማሌ ክልል ልዩ ኃይል አባላትን መግደሉን ገልጾ ነበር። ነገር ግን በአንጻሩ በሁለቱ ሀገራት ድንበር አቅራቢያ በምትገኘው አቶ በተባለች የሶማሌ አነስተኛ ከተማ በነበረው ግጭት ከ150 በላይ የአልሻባብ አባላት መገደላቸውን የሶማሌ ክልል ባለስልጣናት አስታውቀዋል። የኢትዮጵያ መከላከያ ሰራዊት በበኩሉ አሜሪካ በጥብቅ የምትፈልገውን ፉአድ መሐመድ ኸሊፋ የተባለን ግለሰብ ጨምሮ ሶስት የታጣቂ ቡድኑ ከፍተኛ አመራሮች መግደሉን ገልጿል። ምንም እንኳ በውጊያው ደረሰ ስለተባለው ጉዳት ከገለልተኛ ወገን ባይረጋገጥም የአልሻባብ የዛሬው የሞት ቅጣት ከየትኞቹ ባለስልጣናት ግድያ ጋር እንደሚገናኝ ዘገባው በዝርዝር ያለው ነገር የለም። በማዳጋስካር 32 ሰዎችን አቃጥሎ የገደለውን የወንጀለኞች ቡድን ለመያዝ በጦር ሄሊኮፕተር አሰሳ እያደረገ መሆኑ ተገለጸ። በአፍሪካዊቷ ሀገር ማዳጋስካር 32 ሰዎችን በሳር ክዳን ቤት ውስጥ በማጎር ያቃጠሉ ግለሰቦችን የያዘ የወንጀለኞች ቡድንን ለመያዝ የመንግስት የጦር ሄሊኮፕተሮች መሰማራታቸውን የሀገሪቱ ፖሊስ አስታውቋል። ከዋና ከተማዋ አንታናናሪቮ በስተሰሜን በምትገኘው አንካዞቤ ግዛት ውስጥ በደረሰው በዚሁ ጥቃት ሰለባ ከሆኑት መካከል ሴቶችና ህጻናት እንደሚገኙበት የተገለጸ ሲሆን የሀገሪቱ መከላከያ ሚኒስቴር ለጥቃቱ በአካባቢው ደሃሎ እየተባሉ የሚታወቁትን የከብት ዘራፊዎች ተጠያቂ ማድረጋቸውን ቢቢሲ ዘግቧል። ከጥቃቱ በኋላ አካባቢውን የጎበኙት የመከላከያ ሚኒስትሩ ከዚህ ቀደም የጸጥታ ኃይሎች በወንበዴዎች ላይ ባደረጉት ዘመቻ ህብረተሰቡ ለኃላፊዎች መረጃ ሰጥተዋል በሚል ኢላማ ተደርገዋል ብለው እንደሚጠረጥሩም ተናግረዋል። የመንግስት ባለስልጣናት ከጥቃቱ ተርፈው በጽኑ ህሙማን የሕክምና ክትትል ላይ የሚገኙ ሶስት ሰዎችን የጎበኙም ሲሆን ጄኔራሉ በበኩላቸው ወንጀል የፈጸሙትንና ተባባሪዎቻቸውን አሳደን እንይዛቸዋለን ብለዋል።
ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የሐምሌ 25 የማለዳ ዝግጅታችን የተከታተላችሁትን ይመስል ነበር። የነጋ ጊዜያችሁን አብራችሁን ስላሳለፋችሁ ምስጋናችን ከልብ ነው። ማለዳውን እየመራው ራቢያ ከድር ከእናንተ ጋር ቆይታ አድርጌያለሁ። በያላችሁበት መልካም ቀን።
አስራደ በፍርዱ ይባላል።
በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ። እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።